ምርጫ ቦርድ ስድስተኛ ዙር ቀሪና ድጋሚ ምርጫ በሚካሄድባቸው የሀገሪቱ አካባቢዎች ሰኔ 9 ቀን 2016 ዓ.ም ምርጫ እንደሚካሄድ አስታወቀ። በቤንሻንጉል ጉሙዝ ክልል፣ አፋር፣ ሶማሌና ማዕከላዊ ኢትዮጵያ በሚገኙ ምርጫ ክልሎች የምርጫ ማስፈጸሚያ ጊዜ ሰሌዳ ቦርዱ ይፋ አድርጓል። በቤንሻንጉል ጉሙዝ ክልል አብዛኛው አካባቢዎች ምርጫ ሳይካሄድ የቆየ ሲሆን ዘንድሮ በሚካሄደው ምርጫ ስምንት የፖለቲካ ፓርቲዎች ይሳተፋሉ ተብሎ ይጠበቃል። ነጋሳ ደሳለኝ ከአሶሳ ዝርዝር ዘገባ አለው።
ስድስተኛው ጠቅላላ ምርጫ ካልተካሄደባቸው ክልሎች መካከል ቤኒሻንጉል ጉሙዝ ክልል አንዱ ሲሆን በክልሉ ሁለት ዞኖች ሙሉ በሙሉ ምርጫ ሳይካሄድ ቆይተዋል። ብሔራዊ ምርጫ ቦርድ ባወጣው መርሃ ግብርም ከሚያዝያ 21 2016 ዓ.ም ጀምሮ የመራጮች ምዝገባ ይጀመራል። በቤኒሻንጉል ጉሙዝ ክልል ውስጥ ከሚንቀሳቀሱት ፓርቲዎች መካከል አንዱ የቦሮ ዴሞክራሲያዊ ፓርቲ አንዱ ሲሆን በአሁኑ ወቅት በሁሉም የክልሉ አካባቢዎች ምርጫ ለማካሄድ የሚቻልበት የሰላም ሁኔታ መፈጠሩን ገልጸዋል። የፓርቲው የፖለቲካ ዘርፍ ኃላፊ አቶ ዮሐንስ ተሰማ ፓርቲያቸው በክልል ውስጥ በሚገኙት ሶስት ዞኖች ውስጥ እንደሚሳተፉ ገልጸው ከዚህ ቀደም በጸጥታ ችግር ምክንያት ከሶስት ጊዜ በላይ ምርጫ በክልሉ ለማካሄድ ታቅዶ እንደነበር ጠቁመዋል። የብሔራዊ ምርጫ ቦርድ የምርጫ ማስፈጸሚያ እቅድ መሰረትም ከሰኞ ሚያዝያ 1 2016 ዓ.ም ጀምሮ የምርጫ ቅስቀሳ እንደሚጀመርም ተናግረዋል።
ምርጫ ባልተካሄደባቸው የምርጫ ክልሎች እንግዲህ ምርጫ ለማካሄድ የካቲት ላይ ነበረ መጀመሪያ ብሔራዊ ምርጫ ቦርድ መርሃ ግብር አዘጋጅቶ እኛንም አስተያየት ተቀብሎ አሁን የመጨረሻ መርሃ ግብሩ ነው ትናንትና ይፋ ያደረገውና ስለዚህ በመጪው ሰኞ ከሚያዝያ 21 ቀን ጀምሮ የእጩዎች ምዝገባ፣ የመራጮች ምዝገባ እና ምርጫ ቅስቀሳ በይፋ የሚጀመር ነው የሚሆነው እና ቦሮ ዲሞክራሲያዊ ፓርቲም እንደ አንድ ተፎካካሪ ድርጅት በሚወዳደርባቸው የምርጫ ክልሎች እጩ ተወዳዳሪዎችን አቅርበናል። Already ለምርጫ ቦርድ ልከናል። ከሰኞ ጀምሮ ሁሉም እጩዎች ምዝገባ ይጀመራል። የመራጮች ምዝገባም እንደዚሁ በይፋም ደግሞ ምርጫ ቅስቀሳ ማድረግ የምንጀምር መሆኑን ነው በእኛ በኩል ያለው ዝግጅት።
ሌላው በቤኒሻንጉል ጉሙዝ ክልል ውስጥ የሚንቀሳቀሰው የቤኒሻንጉል ሕዝብ ነጻነት ንቅናቄ በበኩሉ በክልሉ በአሁኑ ወቅት 90% በሚሆኑ አካባቢዎች ምርጫ ማካሄድ እንደሚቻል ገልጸዋል። የፓርቲው ሊቀመንበር አቶ አብዱል ሰላም ሸንግል አሶሳ ዞንን ጨምሮ በተለያዩ የክልሉ አካባቢዎች ለመወዳደር ዝግጅት እያደረጉ እንደሚገኙ አመልክተዋል። በአሶሳ ዞን በ2013 ዓ.ም በከፊል ምርጫ ተካሂዶ እንደነበር ገልጸው በአሁኑ ወቅት በሁሉም የዞኑ አካባቢዎች ሰላም በመስፈኑ የመራጮች ምዝገባና ምርጫ ቅስቀሳ ከሰኞ ጀምሮ እንደሚካሄድ ገልጸዋል። በ2013 ዓ.ም በተካሄደ ምርጫ በክልሉ መተከልና ካማሺ ዞኖች በነበረው የሰላም እጦት ምክንያት ምርጫ ሙሉ በሙሉ ሳይካሄድ መቆየቱን ጠቁመዋል።
እኛ ክልል መተከል ሙሉ በሙሉ አልተካሄደም። ከማሺ ሙሉ በሙሉ አልተካሄደም። አሶሳ ደግሞ አሶሳ ዞን በከፊል ያልተካሄደባቸው ወደ አራት ምርጫ ክልሎች አሉ። እሱን ጨምሮ ያው ምርጫ ለማካሄድ ከምርጫ ቦርድ ጋር በጋራ ባረግነው ውይይት ስምምነት ላይ ደርሰን ነው ምርጫውን ጊዜ ሰሌዳውንም እንዲወጣ የተደረገው እና እኛንም በጊዜ ሰሌዳው ላይ ተጠርተን ተወያይተን በክልሉ ጸጥታ ሁኔታ ላይ ተወያይተን የጋራ መግባባት ላይ ደርሰን ነው እዚህ ምርጫ ቦርድ schedule ኡን በትክክል ያስኬዳል ብለን በጋራ ተነጋግረን የተስማማ ነው ማለት ነው። በእኛ በኩልም እጩ ለማስመዝገብ ዝግጅት ላይ ነው ያለው። የእጩ ምዝገባ ሚያዝያ 21 ጀምሮ ነው የሚጀምረው። ያው እሱንም እየተጠባበቅን ነው ያለው።
በቤኒሻንጉል ጉሙዝ ክልል የብልጽግና ፓርቲ፣ የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ፣ የቦሮ ዲሞክራሲያዊ ፓርቲ፣ የቤኒሻንጉል ሕዝብ ነጻነት ንቅናቄ፣ ኢዜማና እናት ፓርቲን ጨምሮ ስምንት የሚደርሱ የፖለቲካ ፓርቲዎች በምርጫ
የአፍሪቃ ህብረት የውጭ ምንዛሪ ሂሳቡን ወደ ሌላ ሀገር ሊያዛውር ነው በሚል የተሰራጨው መረጃ የተሳሳተ ነው ሲል የኢትዮጵያ ውጭ ጉዳይ ሚኒስቴር አስታወቀ። የአፍሪቃ ህብረት ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ ሂሳቡ ላይ በሐሰተኛ ሰነድ ገንዘብ ለማዘዋወር ከተደረገበት ሙከራ በኋላ የወጡ መሰል መረጃዎች ትክክለኛ አይደሉም ሲሉ የሚኒስቴር መስሪያ ቤቱ ቃል አቀባይ ዛሬ ተናግረዋል። የሶማሊያ መንግስት ራሽን በመስረቅ የተጠረጠሩ በዩናይትድ ስቴትስ የሰለጠኑ የልዩ ኮማንዶ አባላትን ማገዱንና ማሰሩን አስታወቀ። ድናብ የተባለው የኮማንዶዎቹ ክፍል ከአልቃይዳ ጋር ግንኙነት አለው የሚባለውን አሸባብን ለመውጋት በሚደረጉት ጥረቶች ዩናይትድ ስቴትስ ከምትደግፋቸው መካከል ግንባር ቀደሙ ነው። በጋዛ ሰርጥ አስቸኳይ ቅድመ ሁኔታ የሌለውና ዘላቂ የተኩስ አቁም እንዲደረግ ቻይና ጥሪ አቀረበች። የቻይና ውጭ ጉዳይ ሚኒስቴር ቃል አቀባይ በጋዛ የተኩስ አቁም ላይ እንዲደረስ በጸጥታው ምክር ቤት የሚደረገውን ጥረት ማደናቀፍ እንዲቆምም ጠይቀዋል። ዜናው በዝርዝር።
የአፍሪቃ ህብረት የውጭ ምንዛሪ ሂሳቡን ወደ ሌላ ሀገር ሊያዛውር ነው በሚል የተሰራጨው መረጃ የተሳሳተ ነው ሲል የኢትዮጵያ ውጭ ጉዳይ ሚኒስቴር ዛሬ አስታወቀ። የሚኒስቴሩ ቃል አቀባይ አቶ ነቢዩ ተድላ ዛሬ በሰጡት መግለጫ የአፍሪካ ህብረት ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ ሂሳቡ ላይ በሐሰተኛ ሰነድ ገንዘብ ለማዘዋወር ከተደረገበት ሙከራ በኋላ የወጡ መሰል መረጃዎች ትክክለኛ አይደሉም ሲሉ ተናግረዋል።
ከህብረቱ ጋር ባደረግነው ቀጥተኛ ውይይት ጋዜጣው በዘገባው ባወጣው መልኩ ይህ አይነት እሳቤ በተቋም ውስጥ ፈጽሞ እንደሌለ የተቋሙ ከፍተኛ የስራ ኃላፊዎች አረጋግጠዋል። በኢትዮጵያ ንግድ ባንክ የድርጅቱ አካውንት በአስተማማኝ ሁኔታ እየተጠበቀ መሆኑ ያስረዱን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከፍተኛ የስራ ኃላፊ ሊቀ አእላፍ ቀሲስ በላይ መኮንን ከሳምንት በፊት ከህብረቱ የክፍያ ሰነድ ጋር ተመሳስለው የተዘጋጁ የተባሉ ሐሰተኛ ሰነዶችን በመጠቀም ከ6 ሚሊዮን ዶላር በላይ ከህብረቱ የባንክ ሂሳብ ወደ ሌላ ሂሳብ ለማዘዋወር ሲሞክሩ ከተያዙ በኋላ ነበረ ዘ ሪፖርተር የእንግሊዝኛው ጋዜጣ የህብረቱ የገንዘብ ባለሙያዎች ህብረቱ የውጭ ምንዛሪ ሂሳቡን ከኢትዮጵያ ሊያዘዋውር መሆኑን እንደገለጹለት የዘገበው። ዝርዝሩ በዜና መጽሔት ዝግጅታችን ይቀርባል። የሶማሊያ መንግስት ራሽን በመስረቅ የተጠረጠሩ በዩናይትድ ስቴትስ የሰለጠኑ የልዩ ኮማንዶ አባላትን ማገዱንና ማሰሩን አስታወቀ። ዩናይትድ ስቴትስ የምታቀርበውን ራሽን ሰረቁ ስለተባሉት ስለ ኮማንዶዎቹ ጉዳይ ዓለም አቀፍ አጋሮች እንዲያውቁት መደረጉንና የምርመራውን ውጤትም እንደሚያጋራ የሶማሊያ መከላከያ ሚኒስቴር ትናንት ማምሻውን ባወጣው መግለጫ አስታውቋል። ድናብ የተባለው የኮማንዶዎቹ ክፍል ከአልቃይዳ ጋር ግንኙነት አለው የሚባለውን አሸባብን ለመውጋት በሚደረጉት ጥረቶች ዩናይትድ ስቴትስ ከምትደግፋቸው መካከል ግንባር ቀደሙ ነው። ዩናይትድ ስቴትስ ለድናብ አምስት ወታደራዊ ጦር ሰፈሮችን ለመገንባት ከ100 ሚሊዮን ዶላር በላይ ወጪ ለማድረግ ባለፈው የካቲት ወር ተስማምታለች። በዚህ ሳምንት መጀመሪያ ላይ ጅቡቲ ባህር ላይ በሰጠመችው ጀልባ ውስጥ የነበሩት ኢትዮጵያውያን መሆናቸውን በጅቡቲ የኢትዮጵያ አምባሳደርን ጠቅሶ የፈረንሳይ ዜና አገልግሎት ዘግቧል። 77 ሰዎችን አሳፍራ የነበረችው ጀልባ በደረሰባት አደጋ የሞቱት ቁጥርም ወደ 24 ከፍ ማለቱን የተባበሩት መንግስታት የፍልሰተኞች ጉዳይ ድርጅት አስታውቋል። በ2 ሳምንት ውስጥ ለሁለተኛ ጊዜ ሰኞ በደረሰው በዚሁ የጀልባ መስጠም አደጋ መሞታቸው ከተረጋገጠው 24 ሰዎች ሌላ 20 ደግሞ የደረሱበት እንዳልታወቀ ድርጅቱ ገልጿል። ከአደጋው የተረፉ 33 ሰዎች ደግሞ ኦቦክ በሚገኘው የድርጅቱ ማዕከል ውስጥ እንደሚገኙ አስታውቋል። የጠፉት ፍለጋም ቀጥሏል። ከ2 ሳምንት በፊት ኢትዮጵያውያንን ጭና የነበረች አነስተኛ ጀልባ ጅቡቲ ሰጥማ የ38ቱ ሕይወት አልፏል። ድርጅቱ እንደሚለው በጎርጎሮሳዊ 2023 ዓ.ም. ብቻ በዚህ የስደት መስመር 698 ሰዎች መሞታቸው ሲረጋገጥ አንድ
እየተስፋፋና እየተጠናከረ ነው የተባለውን የአሸባሪዎች ጥቃት ለመከላከል ብሎም ለማጥፋት በሚቻልበት ሁኔታ የመከረ የአፍሪቃ የጸረ ሽብርና ደህንነት ከፍተኛ ጉባኤ በዚህ ሳምንት ሰኞና ማክሰኞ ዕለት በናይጄሪያ ዋና ከተማ አቡጃ ተካሂዷል። በጉባኤው አራት መሪዎችን ጨምሮ በመቶዎች የሚቆጠሩ የ29 የአፍሪቃ ሀገራት ተወካዮችና ሚኒስትሮች፣ የመንግስታቱ ድርጅትና የአፍሪቃ ህብረት እንዲሁም የዓለም አቀፍና መንግስታዊ ያልሆኑ ድርጅቶች ተወካዮች መሳተፋቸው ተገልጿል። የጉባኤው አስተናጋጅ ሀገር ናይጄሪያ ጉባኤውን የጠራችው ከመንግስታቱ ድርጅት ጋር በመተባበር መሆኑ ታውቋል። ገበያው ንጉሴ ከብራስልስ ዘገባ አለው።
የጉባኤው ሰብሳቢና የአስተናጋጁ ሀገር ናይጄሪያ ፕሬዚዳንት ሚስተር ቦላ ቲኑቡ በጉባኤው መክፈቻ ንግግራቸው አሸባሪነት የበለጸገና ነፃ ማህበረሰብ የመፍጠር ህልማችንን እየነጠቀን ነው በማለት በአሁኑ ወቅት አህጉሩ የተጋረጠበትን ስጋት አውስተዋል። አሸባሪዎች ገበሬዎችን ከማሳቸው፣ ተማሪዎችን ከትምህርት ቤታቸውና ነጋዴውንም ከንግዱ የሚነጥሉ በመሆናቸው በተቀናጀ ዓለም አቀፋዊ ትግል ልንዋጋቸው ይገባል በማለትም ዓለም አቀፉ ማህበረሰብ ይህንን ጸረ ሽብርተኝነት ትግል የመርዳት የሞራልና የህግ ግዴታ ያለበት መሆኑን አስገንዝበዋል።
The international community has both the moral and legal obligation.
አፍሪካ በአሁኑ ወቅት ቦኮ ሃራም፣ አልሸባብ ከመሳሰሉት የሽብር ድርጅቶች በተጨማሪ የእስላሚክ ስቴት ወይም አይሲስና አልካይዳ ጭምር የሚንቀሳቀሱበትና ከፍተኛ ጥቃት እየተፈጸመበት ያለ አህጉር መሆኑ እየተገለጸ ነው። የአፍሪካ የሽብር ጥናትና ምርምር ማዕከል ይፋ እንዳደረገውና በጉባኤው እንደተነገረው ከሆነ ዛሬ በአፍሪካ በቀን 8 የሽብር ጥቃቶች ይደርሳሉ፣ 44 ግድያዎች ይፈጸማሉ። ባለፈው ዓመት ብቻም 7000 ሰላማዊ ሰዎችና 4000 ወታደሮች በአሸባሪዎች ተገድለዋል። አሸባሪዎች በአህጉሩ ጥቃት የሚያደርሱትና የሚንቀሳቀሱት በሁሉም ማለት በምስራቅ፣ ሰሜንና ደቡብ ቀጣናዎች ቢሆንም የክራይሲስ ግሩፑ ተመራማሪ ሚስተር ሙሪቲ ሙቲጋ ሲናገር እንደተሰማው ግን በአፍሪካ ዋናው የሽብር ማዕከል የሳህል አካባቢ ነው።
Today, the Sahel is the deadliest place in the world.
ዛሬ ሳህል በዓለማችን ዋናው የሽብር እምብርት ነው። ቀደም ሲል በሳህል አካባቢ የሚፈጸመው የአሸባሪዎች ጥቃት ከጠቅላላ የሽብር ጥቃት 3% የነበር ሲሆን በአሁኑ ወቅት ግን 50 ከመቶውን ይዟል በማለት አፍሪካ በተለይ ግን የሳህል አካባቢ አደገኛ የሽብር ቀጣና መሆኑን ገልጿል። በምስራቅ አፍሪካ የሚንቀሳቀሰውን የሽብር ቡድን አልሸባብንም በመጥቀስ ጭምር። የዓለም አቀፉ የጸረ ሽብር ትግል አካል የሆነው የአፍሪካ ጸረ ሽብር ዘመቻ ምንም ያህል የብሔራዊም ይሁን ዓለም አቀፍ ኃይሎች የተሳተፉበት ይሁን ውጤቱ ግን የተፈለገውን ያህል አለመሆኑ በጉባኤው በሰፊው ተወስቷል። የመንግስታቱ ድርጅት ምክትል ዋና ጸሐፊ ወይዘሮ አሚና መሐመድ ባሰሙት ንግግርም የአፍሪካ ጸረ ሽብር ዘመቻ ያልተሳካ መሆኑን ነው የገለጹት።
The well-articulated efforts of the strategy have not come at the scale or at the pace that was sought.
ዛሬ በሚያሳዝን ሁኔታ አሸባሪዎች የሚንቀሳቀሱባቸው ቦታዎች ተበራክተው ይታያሉ። ብዙ የተባለለት የጸረ ሽብር ዘመቻው የተፈለገውን ውጤት ሊያስገኝ አልቻለም በማለት ሌላ አዲስና የተሻለ የትግል ስልት መንደፍ እንደሚያስፈልግ ገልጸዋል። የአፍሪካ ኮሚሽን ፕሬዝዳንት ሚስተር ሙሳ ፋኪም በበኩላቸው የዓለም አቀፉ ማህበረሰብ ለአፍሪካ ጸረ ሽብር ዘመቻው የሚያደርገው አስተዋጽኦ ከዚህ ግባ የሚባል እንዳልሆነ ነው በጉባኤው የተናገሩት።
We cannot understand that UN missions continue to absorb every year billions of dollars.
በትክክል የጸረ ሽብር ትግል የሚያካሂዱት ሀገሮች የገንዘብ እጥረት እያለባቸው የመንግስታቱ ድርጅት የረባ ውጤት ለማይገኝበት ዘመቻ በየዓመቱ በቢሊዮን የሚቆጠር ዶላር ማፍሰሱ አይገባንም በማለት የገንዘብ ችግር አንዱ ለዘመቻው ያለመሳካት ምክንያት መሆኑን አስታውቀዋል። በጉባኤው ሽብርተኝነትን ለመዋጋት አዲስ አይነት አደረጃጀትና ተነሳሽነት እንደሚያስፈልግ የታመነበት ሲሆን ችግሩ ዓለም አቀፋዊ በመሆኑም ከሀገሩ ውጭ ያሉ ኃይሎችም ለዚህ ዘመቻ ትኩረት ሊሰጡና ድጋፍ ሊያደርጉ እንደሚገባ ጥሪ ተላልፏል። በአጠቃላይም አፍሪካዊ መር የሆነ የጸረ ሽብር ስትራቴጂ መንደፍና የመረጃ መለዋወጫ መረብ መዘርጋት አስፈላጊ ስለመሆኑም በጉባኤው እንደታመነበት ተገልጿል። ገበያው ንጉሴ ለDW ብራስልስ።
የውጭ ጉዳይ ሚኒስቴር መግለጫ፣ የሶማሌላንድ ዋና ከተማ ሀርጌሳና በርበራ ወደብ በጋዜጠኛው እይታ፣ በመጪው ሰኔ ምርጫ በቤንሻንጉል ጉሙዝ ክልል እንደሚካሄድ የምርጫ ቦርድ ይፋ ማድረጉ፣ እንዲሁም በአፍሪቃ የጸረ ሽብር ትግል ላይ የመከረው ከፍተኛ ጉባኤን ያስቃኘው የምሽቱ የዜና መጽሔት ጥንቅር በዚሁ አበቃ። በኢትዮጵያ መንግስትና በህወሓት መካከል ለ2 ዓመታት በተካሄደው ደም አፋሳሽ ጦርነት በቅጡ ባላገገሙት የአማራና የትግራይ ክልል አዋሳኝ ዳግም ግጭት መቀስቀሱ ብዙዎችን አሳስቧል፣ አሳዝኗልም። የሰሜኑን ጦርነት ያስቆመው የፕሪቶሪያ ስምምነት ተግባራዊ ተደርጎ ሰላም ያመጣል ተብሎ ሲጠበቅ በአላማጣ ከተማ በራያ አላማጣ፣ ዛታና ኦፍላ ግጭት ተቀስቅሷል። ግጭቱን ተከትሎ ከ50 ሺህ በላይ ሰዎች መፈናቀላቸውን የተባበሩት መንግስታት ድርጅት አስታውቋል። የተቀሰቀሰውን ግጭት ተከትሎ አማራና የትግራይ ክልል ባለስልጣናት በየግላቸው ባወጡት መግለጫ አንዱ ሌላውን ተወቃሽ አድርገዋል። በአዲስ አበባ የሚገኙት የካናዳ፣ ጀርመንና የፈረንሳይ ኤምባሲን ጨምሮ የቡድን 7 አባል ሀገራት ኤምባሲዎች በጋራ ባወጡት መግለጫ በኢትዮጵያ ዘላቂ ሰላም ለማረጋገጥ ሁሉንም ባለድርሻዎች ያሳተፈ ውይይት ብቸኛው መንገድ ነው ብለዋል። የፕሪቶሪያው ስምምነት ሰላም ያመጣል ተብሎ ሲጠበቅ አሁን ዳግም የተቀሰቀሰው ግጭት የታየውን ተስፋ ያደበዘዘው ይመስላል። ኢትዮጵያ ሌላ ዙር ግጭትና መፈናቀል ለመሸከም ጫንቃው አላት? ከግጭቱ ይልቅ ለምን ሰላማዊ መፍትሄ እንደ አማራጭ አልቀረበም? ዶቼ ቬለ በዚህ ላይ ውይይት አካሂዷል። በውይይቱ ከተነሱ ነጥቦች ጥቂቱን እናስደምጣችሁ።
ግጭቱ ዳግም የመቀስቀስ ሁኔታ በጣም አሳሳቢ ነው። የእነዚህ ግጭቶች ተጎጂ የሚሆኑት በግጭትም በፖለቲካ ውስጥም የማይሳተፉ ሰላማዊ ዜጎች ናቸው እና ወደ 50,000 የሚጠጉ ሰዎች ሲፈናቀሉ ዳግም የጦርነት ነገር ሲቀሰቀስ በጣም የሚያሳዝን ነገር ነው። ቀላል መፍትሄ ይኖራል ብዬ አላስብም፣ ግን አይቻልም ብዬም አላስብም።
በትግራይና በአማራ አዋሳኝ አካባቢ ያለው ውዝግብ አንደኛ ህጉን በዚህ ጊዜ ይረሱታል። አሁን እንደውም አንዳንድ ለምሳሌ የትግራይ ፖለቲከኞች እኮ እነዚህ አካባቢዎች አወዛጋቢ አይደሉም፣ የትግራይ መሆናቸው ይታወቃል ብለው በሚዲያ ላይ ሲገልጹ እንሰማለን። ነገር ግን አወዛጋቢ መሆናቸውን አምነው ተቀብለው ደግሞ ፕሪቶሪያ ላይ ተስማምተዋል። ንዑስ አንቀጽ ተካቷል። Contested areas should be resolved in accordance with federal constitution የሚል።
ፖለቲካችን ሁሉም ሰው ወደ የራሱ የብሔር ምሽግ ገብቶ የሚቆራቆስበት ሁኔታ ስላለ ፖለቲከኞችም ህዝቡ መረዳት ያለባቸው ነገር መጀመሪያ
የወንጀል ጉዳዮች ድርጅት እንዳስታወቀው ከሁለቱ ተጠርጣሪዎች አንዱ የ22 ዓመቱ ደቡብ ሱዳናዊ በህገወጥ መንገድ ብሪታንያ ለመግባት የሞከሩ ፍልሰተኞችን በመርዳትና ካለ ህጋዊ የመግቢያ ፈቃድ ብሪታንያ ለመግባት በመሞከር ተከሷል። ሌላኛው ከሱዳን የመጣ የ22 ዓመት ወጣትም ያለ ህጋዊ የመግቢያ ፈቃድ ብሪታንያ ለመግባት በመሞከር ነው የተከሰሰው። በቁጥጥር ስር የዋሉት ሁለቱ ተጠርጣሪዎች ደቡብ ምስራቅ እንግሊዝ ኬንት ውስጥ በሚገኝ ፍርድ ቤት ዛሬ ይቀርባሉ ተብሎ ሲጠበቅ ነበረ። ሌላ ከሱዳን የመጣ ተጨማሪ ምርመራዎች ይካሄዱበታል የተባለ የ18 ዓመት ወጣት ደግሞ በዋስ መለቀቁ ተገልጿል። ፖሊስ ክሱን የመሰረተው በዚህ ሳምንት ማክሰኞ በትንሽ ጀልባ የእንግሊዝ ቻናልን አቋርጠው ወደ ብሪታንያ ለመሄድ ከሞከሩት መካከል የአምስት ስደተኞች ሕይወት ካለፈ በኋላ ነው። ቻይና በጋዛ ሰርጥ አስቸኳይ ቅድመ ሁኔታ የሌለውና ዘላቂ የተኩስ አቁም እንዲደረግ ጥሪ አቀረበች። የቻይና ውጭ ጉዳይ ሚኒስቴር ቃል አቀባይ ዋንግ ዌንቢን ትናንት በሰጡት መግለጫ የፍልስጤማውያንን ስቃይ ለማስቆም በተቻለ ፍጥነት በጋዛ የተኩስ አቁም ሊደረግ ይገባል ሲሉ አሳስበዋል። ዌንቢን በጋዛ የተኩስ አቁም ላይ እንዲደረስ በጸጥታው ምክር ቤት የሚደረገውን ጥረት ማደናቀፍ ይቅር የማይባል ነው ሲሉም ኮንነዋል።
我们敦促有关国家停止阻挠安理会采取行动，呼吁 有关各方全面执行安理会 第2728 号决议，在加沙立即实现无条件持久停火，确保无障碍、可持续的人道主义水，
ለጉዳዩ ቅርበት ያላቸው አገራት የጸጥታው ምክር ቤትን እርምጃዎች ማደናቀፍን በማቆም ጉዳዩ የሚመለከታቸው ወገኖች በሙሉ የተባበሩት መንግስታት ውሳኔ 2728 ሙሉ በሙሉ እንዲተገበር፣ በጋዛ አስቸኳይ ቅድመ ሁኔታ የሌለውና ዘላቂ የተኩስ አቁም ተግባራዊ እንዲሆን፣ ሳይታጎል ሰብአዊ እርዳታ በዘላቂነት መድረሱ እንዲረጋገጥ ጥሪ እናቀርባለን።
早日终结这场对巴勒斯坦人民的浩劫，让人类文明不再蒙羞。在加 沙立即实现无条件 持久停火，确保无障碍、可持续的人道主义水柱，早日终结这场对巴勒斯坦人民的浩劫，让人类文明不再蒙羞。
200 ቀናት ባለፉት የእስራኤል ሐማስ ጦርነት የተባበሩት መንግስታት ድርጅት እንደሚለው 10,000 ሴት ፍልስጤማውያን ተገድለዋል። ከመካከላቸው 6,000 እናቶች ናቸው። በጦርነቱ ምክንያትም 19,000 ህጻናት ወላጅ አልባ ሆነዋል። በአጠቃላይ ጦርነቱ የገደላቸው ፍልስጤማውያን ቁጥር በሐማስ የሚመራው የጋዛ የጤና ሚኒስቴር እንደሚለው ከ34,000 በላይ ነው። የቆሰሉት ደግሞ ከ77,000 ይበልጣሉ። የግብፅ ልዑካን የጋዛውን ጦርነት ለማስቆምና እስራኤላውያን ታጋቾችን ለማስመለስ ንግግር የሚጀመርበትን መንገድ ለመፈለግ ዛሬ ከእስራኤል ባለስልጣናት ጋር መነጋገራቸው ተሰማ። አንድ ማንነታቸው እንዲገለጽ ያልፈለጉ ባለስልጣን ለሮይተርስ እንደነገሩት ምንም እንኳን እስራኤል 33 ታጋቾቿ እንዲለቀቁ የተገደበ የተኩስ አቁም የማድረግ ፍላጎት ቢኖራትም አሁን ግን የምታቀርበው አዲስ ሀሳብ የላትም። ባለስልጣኑ እንዳሉት አሁን በእስራኤልና በሐማስ መካከል ታጋቾችን የሚመለከት ንግግርም ሆነ ይህን በሚመለከት እስራኤል ያቀረበችው አዲስ ሀሳብ የለም። አሁን ያለው ነገር ግብጽ የምታደርገው ንግግሩን መልሶ የማስጀመር ጥረት ብቻ ነው ብለዋል። ግብጽ የ33ቱን ታጋቾች መለቀቅ የሚያካትት ሀሳብ አቅርባለች። የእስራኤል የደህንነት ባለስልጣናት ሐማስ የያዛቸው 33 ሴቶች፣ አረጋውያንና ታማሚ ታጋቾች ጋዛ ውስጥ በሕይወት አሉ ብለው ያምናሉ። እስካሁን ድረስ ዋና አደራዳሪ የነበረችው ኳታር የሐማስ መሪዎችን ከግዛቷ እንድታስወጣና የገንዘብ ምንጫቸውን እንድትዘጋ እስራኤል ያቀረበችውን ጥያቄ ባለመቀበሏ
ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከፍተኛ የስራ ኃላፊ የሆኑት ሊቀ አእላፍ ቀሲስ በላይ መኮንን ከሳምንት በፊት አዲስ አበባ ውስጥ ተቀማጭ በሆነው አህጉራዊው ድርጅት የአፍሪካ ህብረት ዋና ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ በመቅረብ ከህብረቱ የክፍያ ሰነድ ጋር ተመሳስለው የተዘጋጁ በተባሉ ሐሰተኛ ሰነዶች በመጠቀም ከህብረቱ የባንክ ሂሳብ ወደ ሌላ ሂሳብ ከ6 ሚሊዮን ዶላር በላይ ለማዘዋወር ሲሞክሩ መያዛቸውን ተከትሎ በሀገር ውስጥ ተነባቢ የሆነው ዘ ሪፖርተር የእንግሊዝኛው ጋዜጣ በስም ያልተጠቀሱ የአፍሪካ ህብረት የገንዘብ ባለሙያዎችን ዋቢ አድርጎ ህብረቱ የውጭ ምንዛሪ ሂሳቡን ከኢትዮጵያ ሊያዘዋውር መሆኑን እንደገለጹለት ዘግቦ ነበር። ይህንን ተከትሎ የኢትዮጵያ መንግስት የስራ ኃላፊዎች ከህብረቱ ከፍተኛ የስራ ኃላፊዎች ጋር በቀጥታ መወያየታቸውን የገለጹት የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢዩ ተድላ መረጃው ትክክለኛ አይደለም ሲሉ ተናግረዋል።
ከህብረቱ ጋር ባደረግነው ቀጥተኛ ውይይት ጋዜጣው በዘገባው ባወጣው መልኩ ይህ አይነት እሳቤ በተቋም ውስጥ ፈጽሞ እንደሌለ የተቋሙ ከፍተኛ የስራ ኃላፊዎች አረጋግጠዋል። በኢትዮጵያ ንግድ ባንክ የድርጅቱ አካውንት በአስተማማኝ ሁኔታ እየተጠበቀ መሆኑ እንደሆነ ነው ያስረዱን።
የተፈጠረው ክስተት በኢትዮጵያ የዲፕሎማሲ ነባራዊ ሁኔታ ላይ ያስከተለው ተጽዕኖ ስለመኖር አለመኖሩ የጠየቅናቸው ቃል አቀባዩ የተሞከረው ጥቃት ከሽፏል ከማለት በቀር ጉዳዩ በሕግ የተያዘ ስለመሆኑ ጠቅሰው ዝርዝር ማብራሪያ ከመስጠት ተቆጥበዋል።
ሙከራ ነው፣ ጉዳዩ በሕግ ያለ ነው። እዛ ላይ detail ገብተን ልንናገር አንችልም። ብዙ ከመናገር እንቆጠባለን። ዞሮ ዞሮ ግን የተሞከረው ጥቃት ከሽፏል። ጉዳዩ ወደ ሌላ ደረጃ ሳያልፍ ወይም ጉዳት ሳያስከትል ለመቆጣጠር ተችሏል። ይሄ በኢትዮጵያ ብቻ የተከሰተ አይደለም፣ በተለያዩ የዓለም ሀገራት ውስጥ ይከሰታሉ እንደዚህ አይነት ጉዳዮች።
በዚህ ጉዳይ ላይ ከቀናት በፊት ዶቼ ቬለ ማብራሪያ የጠየቃት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቀ አእላፍ በላይ መኮንን በሕግ ጥላ ስር የዋሉበት ጉዳይ ከቤተ ክርስቲያኗ ጋር የሚያገናኘው ምንም ጉዳይ እንደሌለ፣ በግል ሕይወታቸው ውስጥ የገጠማቸው ነገር እንደሆነ የተረዳች መሆኑን ምላሽ ሰጥታ ነበር። በዛሬው የውጭ ጉዳይ ሚኒስቴር መግለጫ ከዚህ በተጨማሪ ሰርቢያ ውስጥ የሚገኘው የሶማሊያ ኤምባሲ ትናንት የኢትዮጵያን የኦጋዴን አካባቢ ያካተተና ታላቋ ሶማሊያ የሚል ካርታ በኤክስ የመገናኛ አውታር ማጋራቱን በተመለከተ የኢትዮጵያ መንግስት ጉዳዩን እንዴት እየተከታተለው እንደሆነም ጥያቄ ቀርቦ ነበር።
የሶማሊያ መንግስት ኦፊሴል አቋም ነው ብለን አንወስድም። ለዛም ይመስለናል እንግዲህ ያ ልጥፍ እንዲነሳ የተደረገው። አስተሳሰቡ ሊኖር ይችላል። ነገር ግን ኦፊሴል በሆኑ የኛ የዲፕሎማቲክ ግንኙነቶች ላይ፣ በሀገሮቻችን የግንኙነት ታሪክ ላይ እንደዚህ አይነት ጉዳዮችን ይዘን የምናራግብበት፣ escalate የምናደርግበት አይደለም ብለን ነው የምንወስደው። ብዙም እንደ ትልቅ ጉዳይ አላየነውም እኛ።
ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
ተከታዩ ዘገባ ወደ ጎረቤት ሀገር ሶማሌላንድ ነው የሚወስደን። ሶማሌላንድ ከሶማሊያ ራሷን በመነጠል ራስ ገዝ ከሆነች በርካታ አስርት ዓመታት አለፉ። ዛሬም ግን ሶማሌላንድ እንደ ሀገር ዓለም አቀፍ እውቅና አላገኘችም። ዋና ከተማዋ ሀርጌሳ በርካታ ተሽከርካሪዎችን የምታስተናግድና ግዙፍ ከተማ መሆኗን በቦታው ተገኝቶ አካባቢውን የቃኘው ባልደረባችን እሸቴ በቀለ ይናገራል። የሶማሌላንድ ወደብ በርበራ ትልቅና በርካታ እንቅስቃሴዎችን የሚያስተናግድ እንደሆነም ተመልክቷል። ባለፈው ታህሳስ ወር ማለቂያ የሶማሌላንድና የኢትዮጵያ መንግስት የተፈራረሙትን የመግባቢያ ሰነድ ተግባራዊ ለማድረግም እንቅስቃሴ መኖሩን ያነጋገራቸው የሀገሪቱ ባለስልጣን ያለኸው ስለ በርበራ ወደብ ጨምረህ እስኪ ስለ አካባቢው ሁኔታ በመጠኑ ግለጽልን።
አመሰግናለሁ ሸዋዬ። ሀርጌሳ ነው ያለሁት። ሀርጌሳ የሶማሌላንድ ዋና ከተማ ነች። እንደምታውቂው ሶማሌላንድ ነጻነቷን ካወጀች ረዘም ያለ ጊዜ ብታስቆጥርም ዓለም አቀፍ እውቅና አላገኘችም። ዓለም አቀፍ እውቅና ለማግኘት ጥረት እያደረገች ነው። አሁን ያለሁበት የሀርጌሳ ከተማ በጣም ፈጣን ከተማ ነው። በጣም ትልቅ ግዙፍ ከተማ ነው። ከፍተኛ የንግድ እንቅስቃሴ ይታይበታል። ብዙ ተሽከርካሪዎች የምትመለከችበት ከተማ ነው። ትልቅ አውሮፕላን ማረፊያ ያለው እዚህ ከተማ ውስጥ። ወደ በርበራ ወደብ የሚወስደው መንገድ በዚህ ሆኖ ያለው በርከት ያሉ ኢትዮጵያውያን ታገኛለሽ እዚህ እና ሀርጌሳ አስደናቂ ከተማ ነው። ማለት ብዙ ነገሮች ያሉት ከተማ ነው ሸዋዬ።
መልካም፣ እንግዲህ እንደሚታወቀው እሸቴ ከሀገራቸው የሚሰደዱ ኢትዮጵያውያን ከሚሄዱባቸው አካባቢዎች አንዷ ናት እንግዲህ ሀርጌሳ። የተሰዳጆች ሁኔታም ሆነ እዛ የሚገኙ ኢትዮጵያውያንን ዞር ዞር ብለህ ተመልክተሃል ብዬ ገምታለሁ። ምን አስተዋልክ?
ከተማ ውስጥ በርከት ያሉ ኢትዮጵያውያን አሉ። ጥሩ የኑሮ ደረጃ ላይ ያሉ፣ ስራ የሚሰሩ፣ የራሳቸው ምግብ ቤት ያላቸው፣ የራሳቸው ሻይ ቤት ያላቸው፣ የተለያየ ስራ የሚያከናውኑ በርከት ያሉ ኢትዮጵያውያን ታገኛለሽ። አንደኛው እሱ ነው። ዓለም አቀፍ ድርጅቶች ውስጥ የሚሰሩ ኢትዮጵያውያንም ታገኛለሽ። ሁለተኛው ቅድም የጠቀስሽው የስደት ጉዳይ ከሀርጌሳ እስከ በርበራ ተጉዤ ነበረ። በርበራ እንግዲህ እዚህ ሶማሌላንድ የሚገኝ አንድ ወደብ ነው። ትልቅ የድሮ ከተማ ነው። አሁን በጣም አድጓል ወደቡ ማለት ነው። ዘመናዊ የሆነ እቃ ማውረጃና መጫኛ ሰርተዋል። ከ DP World ጋር በፈጠሩት ውል አማካኝነት እዛ አካባቢ የተፈጠረ የስራ እድል አለ። እሱን ምክንያት በማድረግ በመንገድ ላይ በእግራቸው ከሀርጌሳ ወደ በርበራ የሚጓዙ ሶስት ቡድን ኢትዮጵያውያንን አግኝቼ ነበረ። እነዚህ ኢትዮጵያውያን ከተለያየ የሀገር ክፍል የተነሱ ናቸው። በእግራቸው ነው የሚጓዙት። በእጃቸው ያንጠለጥሏት ወይ ውሃ አለች ወይ የሆነች ምግብ የምትመስል ነገር አለች። ካናገርሻቸው ውሃ እንድትሰጫቸው ይጠይቁሻል። የሚበላ ነገርም ካለሽ ገንዘብም ካለሽ እንድትሰጫቸው ይጠይቁሻል። ለማነጋገርም ሞክሬ ነበረ። ካነጋገርኳቸው መካከል የ15 ዓመት ታዳጊ አግኝቻለሁኝ። የስምንተኛ ክፍል ተማሪ ነበርኳል። አባቴ ስለሞተ ነው የሚሄደው አለ። ወዴት ነው የምትሄደው ስለው ስራ አለ ተብሎ ነው የሚሄደው አለ። ወዴት እንደሚሄድ በትክክል አያውቅም። ምን ሊገጥመው እንደሚችል አያውቅም። አብሮት አንድ ጓደኛው አለ። አማርኛ ስለማይችል መነጋገር አልቻልንም። እንደዚህ አይነት በሶስት ቡድን የሚጓዙ ኢትዮጵያውያን አብዛኞቹ ወጣቶች፣ አብዛኞቹ ወንዶች፣ እውነቱን ለመናገር ሴት ከመካከላቸው አልነበረም። ተመልክቻለሁኝ እና ሁለት ነው፣ ሀርጌሳ የተሻለ ኑሮ ያላቸው ወይም ደግሞ በርበራ የተሻለ ኑሮ ያላቸው ኢትዮጵያውያን አሉ። የዛኑ ያክል ደግሞ የሚጓዙ የሚሰደዱትን ትመለከቻለሽ እና አለ ሁለቱም አለ።
ሁለቱም አይነት ነው ያየኸው ማለት ነው።
በጣም ያሳዝናል። እንደውም ኢትዮጵያ ልጆች ሲሰደዱ እንደው ምን እያልሽ ሆነ የሚል ስሜት እየተሰማኝ ነበረ። ማለት እንዳልኩሽ የሚሄዱበትን አያውቁም እና እንዲህ አይነት ሁለት ተቃራኒ ነገር ነው የተመለከትኩት።
በጣም ከባድ ነው።
ሸዋዬ፣
ሌላው የሶማሌላንድ መንግስት ከኢትዮጵያ ጋር ስለ ወደብ አጠቃቀም የተፈራረመው የመግባቢያ ሰነድን በተመለከተ ያሉ እንቅስቃሴዎች እንደው ምን ይመስላሉ?
እንግዲህ እንደምታውቂው ይህ የመግባቢያ ስምምነት ከተፈረመ 4 ወራት በላይ አለፈው። በታህሳስ ወር መጨረሻ በኢትዮጵያ አቆጣጠር ወይም ደግሞ በፈረንጆቹ January 1 ነበር የተፈረመው። እስካሁን ድረስ ዝም የማለት አዝማሚያ አይተን ነበረ። ምን እየሆነ ነው የሚለውን ነገር ለመጠየቅ ሞክሬያለሁ። የመንግስት ባለስልጣናት ነገሮች የፈጠኑ መሆኑን ታዝቤያለሁኝ። በሚቀጥሉ ጥቂት ወራት ውስጥ የመግባቢያ ስምምነቱን ወደ ሙሉ ወደ ተሟላ ስምምነት መድረስ የሚቻልበት መንገድ ይኖራል ብለው ባለስልጣናቱ ተስፋ ያደርጋሉ። የሶማሊላንድ መንግስት ባለስልጣናት እንግዲህ እንደምታውቂው ስምምነቱ ለኢትዮጵያ በሶማሊላንድ የባህር በር አካባቢ የራሷን የጦር የባህር ኃይል እንዲኖራት እድል ይፈጥራል። በሌላ በኩል ደግሞ ሶማሌላንድ መንግስት እውቅና እንዲኖረው ኢትዮጵያ የመጀመሪያውን ይሁንታ ትሰጣለች ተብሎ ነው የሚጠበቀው። ነገሮች ትንሽ ወደፊት ፈቅ እያሉ መሆናቸውን ተረድቻለሁ።